ከአለባበስ ጋር በተያያዘ በሕግ የወጣ ስርዓት ባይኖርም በማህበራዊ ኑሯችን የሚያስማሙን የአለባበስ ስርዓቶች ግን አሉ። ለሰርግ በምንለብሰው ደስታችንን፣ ለለቅሶ በምንለብሰው ሐዘናችንን፣ ለተለያዩ በዓላት በምንለብሳቸው መንፈሳዊነታችንንና ምስጋናችንን እንገልጻለን። ለምርቃት በምንለብሰው ሙሉ ልብስ የሚቀጥለው የሕይወታችን ምዕራፍ መጀመሩን ስናበስር፣ ለስራ መጠይቅ ስንሄድ በምንለብሰው ደግሞ ለመጪው ቀጣይ ጊዜ ኃላፊነት ለመውሰድ ዝግጁነታችንን እንገልጻለን። አንዴ ስራው ከተገኘ በኋላ ግን አለባበሳችን ለራሳችን፣ ለሙያችን፣ ለመስሪያ ቤቱ ያለንን ክብር ይገልጻል ወይ የሚለው አጠያያቂ ነው። የአንድ መስሪያ ቤት ተቀጣሪ አለባበስን ጨምሮ አጠቃላይ ገጽታው የመስሪያ ቤቱን የስራ ባህል ከማንጸባረቁም በላይ ተገልጋዩ በመስሪያ ቤቱና በሚያገኘው ሙያዊ ግልጋሎት ላይ ያለው አመኔታ እንዲጠናከር ወይም እንዲሳሳ ያለው ተጽዕኖ የሚናቅ አይደለም። ጥቂት ይህን ከተረዱት መሃል ባንኮች ገንዘባችንን አምነን እንድናስቀምጥ፣ አየር መንገድ የአገር ገጽታን ለመገንባት፣ የውጭ ጉዳይ ሚኒስቴር የአገር ክብርን ለመጠበቅ የአለባበስ ስርዓትን ተግባራዊ ማድረጋቸው አመኔታና ክብር የሚገባው ደንበኛው የውጭ ዜጎችን ሲያካትት ብቻ ነው የሚለውን ጥያቄ እንድናነሳ ያደርጋል። እንኳን ደህና መጣህ አቶ አበበ። ዛሬ እንድንነጋገር የፈለግኩት ስለ አለባበስ ስርዓት ነው፣ በአጠቃላይ ማለት ነው። የአለባበስ ስርዓት በተለይም በስራ ቦታ። አቶ አበበ ሙሉ በልማት ባንክ ምክትል ኮሚኒኬሽን ዳይሬክተር ነው። በሬዲዮ ፋና ደግሞ የፕሮቶኮል ጉዳይ የሚባል ፕሮግራም በዋና አዘጋጅነት ለ4 ዓመታት መርቷል። ወደ ንግግራችንን ለመጀመር ያህል ለምንድን ነው የአለባበስ ስርዓት የሚያስፈልገው? ያስፈልጋልስ ወይ?
እሺ፣ አመሰግናለሁ። እንግዲህ አለባበስ ሲባል የገጽታ አንዱ አካል ነው። ገጽታ ሲባል በጣም ብዙ ነገር ነው ውስጡ ያለውና ከዛ ውስጥ አንዷ ተመዛ የምትወጣው አለባበስ ነች። አለባበስ ስለኛ ብዙ ነገር ይናገራል። የኛ ውክልና ነው ተብሎ ይወሰዳል። ስለዚህ እኛ የሚወክለን ነገር ስለሆነ ወይም ደግሞ ስለኛ የሚናገረው ነገር ስላለው የአለባበስ ስነ ስርዓት ወይም ደግሞ የአለባበስ ኮድ ያስፈልጋል። ስለሚያስፈልግም ነው በሀገራችንም ታሪክ በተለያየ ጊዜ የተጻፉ ጽሁፎች ነበሩና በተለይ የፕሮቶኮል ጉዳይ በሚቀርብበት ጊዜ ለምሳሌ በ1916 ዓመተ ምህረት የታተመ አንድ ጽሁፍ አለ። ትንሽዬ ጽሁፍ ነች፣ ትንሽ ገጽ ነው ያላት፣ ግን ወደ 50 የሚሆኑ ነጥቦችን ይዛለች። የምክር ቃል ወደ አውሮፓ መንገድ ትልና ለንግድም ቢሆን ለትምህርትም ቢሆን ለማንኛውም ጉዳይ ቢሆን ወደ ውጭ ሀገር የሚሄድ ማንኛውም ሰው እነዚህን የምክር ቃሎች ማወቅ አለበት ይልና አንዱ የሚያስቀምጠው ስለ አለባበስ ነው። በዛ ጽሁፍ ውስጥ እነዚህ ዝርዝር ነገሮችን እናያለን።
ተቀምጧል። እሷን ጽሁፍ እያየኋት ነበረ፣ የምክር ቃል የምትለዋን ማለት ነው። Still እንግዲህ ሲጀመር ማለት ነው በሀገራችን የተጀመረው ወደ ውጭ ስንሄድ በሚል ነው እንጂ ኢትዮጵያ ውስጥ ስንሆን በዚህ ቦታ እንደዚህ እንለብሳለን፣ በመስሪያ ቤት ውስጥ ያለባበስ ስርዓት ይህንን ይመስላል የሚልስ ነገር ነበረ ወይስ በተለምዶ ነበር የሚደረገው?
እንግዲህ እንደዛ እያለ ምንድነው አሁን ስናይ ከሌላው ዓለም ጋር ግንኙነት የመሰረትን ስንመጣ ስንገናኝ ሌሎች ስለኛ የተሳሳተ ምስል እንዳይኖራቸው በሚል ነው ያ ጽሁፍ የተቀመጠው። እንግዲህ የራሳችን የሆነ ልብስ አለን፣ ባህላዊ አለባበስ። እዛ ጽሁፍ ውስጥ አንዱ ነጥብ ምንድነው የሚለው? በማናቸውም ስፍራ ቢሆን ልብስን አፍንጫ ላይ ማድረግ ወይም ራስን መከናነብ አይገባም። ለምሳሌ አዲስ አበባ ስትመሰረት የነበሩ ጥንታዊ ምስሎችን ስንመለከት ሰዎች ነጭ ልብስ ለብሰው ተከናንበው አፋቸውን ሸፍነው እናያለን እና በዛን ጊዜ የነበረው አለባበስ ያ ነው።
ይከናነባሉ።
ስለዚህ ወደ ውጭ ደግሞ ስንሄድ ያን የተለመደው በአውሮፓ ወደ አውሮፓ መንገድም ስለሚል ማለት ነው። በአውሮፓ የነበረው አለባበስ ደግሞ የደረሱበት ደረጃ አለና።
ምክንያቱም አለባበስ ራሱ የተለየ ትርጉም ስለሚሰጠው፣ አሁን አውሮፓ ውስጥ ወይም አሜሪካ ውስጥ አፍንጫህን ሸፍነህ ብትሄድ ከሰው ጋር መገናኘት የማትፈልግ ወይም የሆነ በሽታ የምትደብቅ ሊመስል ስለሚችል ማለት ነው።
አዎ።
ሰው ከሁኔታውና ካለህበት ቦታ ጋር የተያያዘ መሆን ስላለበት ነው አለባበስ።
ትክክል ነው። ከዛ በኋላ እንግዲህ ወደ ስራ ስንመጣ መምህራን ቀዳሚ ናቸው ተብሎ ይወሰዳል።
ስለዚህ ለስራው ያለህ ክብር ጋር ይያያዛል ማለት ነው። Because በዛ ጊዜ አስተማሪነት የተከበረ ስራ ነበረ።
ትክክል ነው። ባንክም ሲመጣ እንደዛው በተመሳሳይ እያለ እንግዲህ ከሌላው ዓለም ጋር ያለን ግንኙነት በንግድም በዲፕሎማሲውም እያለ ሲመጣ ሌሎች ተቋማትም ለምሳሌ የሕግ ባለሙያዎች፣ ጠበቆች፣ ዳኞች እያለ እንግዲህ አሁን የተለመደውን አይነት አለባበስ እየያዘ መጣ። እንግዲህ ኮድ አለ ወይ ተጽፎ የተቀመጠ የሚል ጥያቄ ማንስተሻልና ተቋማት እንደ የራሳቸው ሁኔታ በተለይ አሁን አንዳንድ ተቋማት እንደዚህ አይነት የ dress code ይህን ይመስላል የሚል በዝርዝርም ባይቀመጥ ትንሽዬ የሆነች ቦታ ላይ አስቀምጠው ተመልክተናልና እንደዚህ አይነት ነገር አለ። ለምሳሌ በተቋም ደረጃ ስናይ የኢፌድሪ የሕዝብ ተወካዮች ምክር ቤት አንድ የወጣ መመሪያ አለ በ1998። እዛም ላይ የምክር ቤት አባላት የምክር ቤቱን ክብርና ሞገስ የጠበቀ አይነት አለባበስ ሊከተሉ ይገባል የሚል ነገር ተጽፎ እናገኛለን።
ያ ክብርና ሞገስ የሚባለው ግን ምን እንደሆነ አንዘረዝርም እና
ዝርዝር ነገሮችን አላየንም። ግን ምንድን ነው የምክር ቤት ስንል እንግዲህ በተለይ ምክር ቤት መክፈቻ ላይ የመስከረም የመጨረሻው ሳምንት ላይ በየዓመቱ ሲከፈት የባህሉን እንዲሁም ደግሞ አሁን ያልናቸው የተለመዱ አለባበሶች ይኖራሉ።
ሁሉም የባህሉን የሚለበሳል።
ማታም ላይ በሚኖረው በቤተ መንግስት በሚኖረው ግብዣ ላይ የምክር ቤት አባላት በዚህ አይነት አለባበስ ይገኛሉ። እንግዲህ ክብርና ሞገስን የጠበቀ ነው ሲባል ተቀባይነት ያለው፣ ምክንያቱም የሕዝብ ተወካዮችም ስለሆኑ እንደዛ አይነት ዝርዝር ነገሮችን ተቀምጦ እናገኛለን።
መግቢያውም ላይ እንዳየኸው ለምሳሌ የውጭ ጉዳይ ሚኒስቴር አለው አይደል? የኢትዮጵያ አየር መንገድ አለው፣ ባንኮች አላቸው። እና እነኚህ ግን በብዛትም ከውጭ ጋር ግንኙነት ያላቸው መስሪያ ቤቶች ናቸው። በብዙ ከውጭ ጋር ግንኙነት የሌላቸው መስሪያ ቤቶች ውስጥ ግን ስትሄድ ከላይ እስከታች ሰው ሁሉ የተዘበራረቀና እንደፈለገው ነው የሚለብሰው። ለማጣራትም እንደሞከር ነው ማለት ነው፣ ኮድ የለም። የመንግስት መስሪያ ቤት ሰራተኛ እንደዚህ አይነት አለባበስ መልበስ አለበት፣ ወንዱ እንደዚህ፣ ሴቱ እንደዚህ የሚል የለንም እኛ ማለት ነው። ይህ አለመኖሩ ለአንዳንድ ሰዎች ምን ሊሉ ይችላሉ? ምን ጉዳት አለው? ምን ችግር አለው ሊሉ ይችላሉ። ምን ትላለህ አንተ?
እዚህ ላይ እንግዲህ አከራካሪ ነጥብ የሚባለው አንዱ ይሄ ነው። ስራ ቦታ ሰውየውን ነው የምንፈልገው ወይስ አለባበሱን ነው? ሰውየው ስራውን እስከሰራልን ድረስ አንድን ስራ ሰጥተነው አለባበሱ ምን አገባን፣ ምን ያደርግልናል? ሰውዮችም እንደዛ ይላሉ አንዳንዴ። እኔ deliver እስካረኩ ድረስ፣ የሚሰጠኝን ስራ እስከሰራው ድረስ አለባበሴ የራሴ ምርጫ ነው፣ የግል ምርጫ ነው ብለው የሚወስዱ ሰዎች አሉ። ይሄ እንግዲህ የሚሆነው ምንድን ነው? ተቋማት መጀመሪያ ሰዎች፣ ሰራተኞች ስራ ቦታን ሲቀላቀሉ የተጻፈ ነገር የለም፣ የሚያስገድዳቸው ሁኔታ የለም። ስለዚህ ከገባ በኋላ እንደዚህ አድርግ ያን አድርግ የሚል ነገር ከተቀመጠ ላይቀበሉት ይችላሉ። ግን ተቋማት የመጀመሪያ dress code ሲያዘጋጁ እኔ የተወሰኑ ተቋማትን ለመዳሰስ ሞክረን ነበር። ምንድን ነው የሚሉት? ውላቸው ውስጥ ያስቀምጣሉ። የዚህ ተቋም አለባበስ ኮድ ለወንዶች ለሴቶች ይህን ይመስላል ተብሎ ልክ ስራ ስንቀጠር የስራው አካል የአለባበስ ኮዱም አብሮ የተቀመጠ ነገር ስለሆነ ሰዎች ያን አለባበስ ይቀበላሉ አይቀበሉም የሚለውን ነገር ገና ወደ ተቋሙ ሲገቡ ይወስናሉ። ለምሳሌ የአንድ የባንክ ሰራተኛ አለባበስና ወይም የባንክ ባለሙያ አለባበስና አንድ የቴክኒክ ተቋም ውስጥ የሚሰራ ሰራተኛ አለባበስ ይለያያል። ግን በሁለቱም ተቋም አንድ የሚያስፈልግ ነገር አለ። አለባበሱ ይለያይ እንጂ ለሁለቱም የባለሙያ ገጽታ የሚሰጣቸው አለባበስ ግን ያስፈልጋል። ከኢንዱስትሪ ኢንዱስትሪ።
ስለዚህ አለባበሱ የሚያስፈልገን የባለሙያ ገጽታ እንዲሰጠን ነው።
ትክክል ነው።
እሺ።
እንደ አውሮፓውያን አቆጣጠር በ2014 የተሰራ አንድ የዬል ዩኒቨርሲቲ የሰራው ጥናት አለ። እዛ ላይ ምንድን ነው ጥናቱ የሚያሳየው? በተለይ ሽያጭ ባለሙያ ሆነው የሚሰሩ ተቋማት ላይ የተሰራ ጥናት ነው። ይህ ጥናትና የተሻለ አለባበስ የለበሱና ወይም ደግሞ የባለሙያ ገጽታ የሚያላብስ አለባበስ የለበሱና ያለበሱ ሰዎችን አነጻጽሮ ያቀርባል። የተቋማቱንም የሽያጭ መጠን ከሰራተኞቹ አለባበስ ጋር አብሮ አያይዞ ነው የሚያቀርበው። እዛ ላይ የተሻለ አለባበስ ወይም ደግሞ ይሄ ቅድም ያልነው የባለሙያ አለባበስ ገጽታ የሚሰጥን ልብስ የለበሱ ሰዎች sales ኣቸው ወይም ሽያጫቸው በጣም ከፍ እንዳለ ነው የሚያሳየው ያ ጥናት። ሌሎቹ ደግሞ ዝቅተኛ እንደሆነ ያሳያል። ስለዚህ ለባለሙያውም ደግሞ የሚሰጠው ነገር አለ። ልብስ አለባበስ ጠዋት ሲነሳ ሰውየው ታጥቦ ለሙያው ወይም ደግሞ ለስራ ቦታ የሚሆነውን ልብስ ለብሶ ስራ ቦታ ሲገኝ ዝግጁነትን ነው የሚያሳየው። የመጀመሪያው ነገር ዝግጁነት ነው።
ክብርንም ያሳያል።
ክብርንም ያሳያል።
ለቦታው ያለን ክብር።
ለቦታው እኔ ለያዝኩት ቦታ ክብር ማሳይበት አንዱ መንገድ ለዛ ቦታ የሚሆን አለባበስ ነው። እንደውም በዚህ ላይ ብዙ ባለሙያዎች የሚሰጡት እንደውም የያዝከው position ወይም ቦታ የሚሆነውን ልብስ ብቻ ሳይሆን ከዛ አንድ ከፍ ያለ አለባበስ ይኑር ነው የሚሉት። ለምሳሌ ተቋሙ አለባበስ የሚለው ጨርቅ ሱሪ በሸሚዝ የሚል ከሆነ ኮት ብትደርብ አንድ step ወይም አንድ ደረጃ ከፍ አደረግከው ማለት ነው።
ኮት መደረብ፣
ለስራ ለዛ ቦታ ያለን ክብር እንደውም የበለጠ አሳየው እና ነገ ልትታጭበት ትችላለህ። ለዛ ቦታ ስትታጭ ወይም ደግሞ ለዛ ቦታ ስትታሰብ ሰዎች የማያስቡት ነገር አለ። ምክንያቱም image ወይም ደግሞ ገጽታ የምንለው ነገር mental conception ነው ነው የሚሉት ባለሙያዎቹ።
ገጽታ ማለትም የአእምሮ
የአእምሮ ነው። ሰዎች በአእምሯቸው የሚያስቀምጡት ነገር ነው። አይተውን መጀመሪያ በሰከንዶች ውስጥ ስለኛ ይደመድማሉ ይላል። አይተውን በሰከንድ ውስጥ እንደውም 2 ሰከንድ ይላሉ፣ አላነሰም ወይ የሚሉም አሉ። በ2 ሰከንድ ውስጥ ስለ አንድ ሰው መናገር እንችላለን። ስለ ገጽታው ሲባል አንደኛው ስለዛ ሰው የሚነግረን አለባበሱ ነው። ከአለባበስ ተነስተን ምን አይነት ስራ እንደሚሰራ መናገር እንችላለን ይላሉ። ገቢውን ሁሉ መገመት እንችላለን ብሎ የሚናገሩ ሰዎች አሉ። ስለዚህ ገጽታ ሲባል አንዱ አለባበስ ነው ካልን ለቦታው ያ ሰውዬ ይገባል አይገባም፣ ይህን ሰውዬ ሄጄ ጉዳይም ባስረዳ ወይም ደግሞ የፈለኩትን አገልግሎት ብጠይቅ አገኛለሁ አላገኝም የሚለውን ነገር ገና ደንበኛው ሲመጣ ይደመድማል። ስለዚህ ታማኒነት ለማግኘት ሰዎች እንዲቀበሉ ለማድረግ ጭምር አለባበስን እንደ አንድ ሁኔታ እናስቀምጣለን።
እንደ አንድ
አለባበስ ግን ብቻውን በቂ ነው ማለት አይደለም። ሌሎች ነገሮች እንዳለ ሆነው
ለምሳሌ ሁላችንም በአቅማችን ሰርግ ብንጠራ ባለችን ጸዳድተን የምንሄድበት ምክንያት አንደኛ ለተጋቢዎቹ ካለን ክብር ወይ ደግሞ ሰርግ ለሚባለው event ሁናቴ ያለን ክብር ነው አይደል? ወደ መስሪያ ቤትም ቢሆን ባለን ተስተካክለን መሄዳችን ልክ ለሙሽሮቹ እንደምንሰጠው ክብር ከተገልጋይም ጋር የኛ አለባበስ ወይም ገጽታ ግንኙነት አለው ብዬ አስባለሁ።
መጀመሪያ የምናከብረው በአለባበሳችን ራሳችንን ነው። ምክንያቱም አለባበስ ከሌላው ሰዎች ጋር ያለንን ግንኙነት ጭምር የምናሳይበት ስለሆነ ማለት ነው። ስለዚህ ደንበኞችም እኛም በዛም የሚለኩን ስለሆነ ትክክለኛ ነገር ነው። እንደ ሙሽሮቹ እንዳልነው ነው።
Exactly።
እኔ በምሰራበት ድርጅት ውስጥ የአለባበስ ሕግ አለ፣ ደንብም አለ። እሱን ደንብ ያለመከተልም ስርዓቱን እንደ መጣስ ተቆጥሮ ነው የሚወሰደው እና ደንብ አለ። ይሄ ለሕዝብ አገልግሎት የሚሰጥ ድርጅት ነው። ያልሆነ አይነት አለባበስ ለብሶ ባንክ መስራትና ጥሩ ልብስ ለብሶ መገኘት በጣም ይለያያል። አንዳንዴ ቢሮ ውስጥ ያለው ሰራተኛና ቢሮ ውስጥ የሌለውን ሰራተኛ የማትለይበት አካባቢ አለ። አለቃ ፍለጋ ሄደህ ጂንስ ለብሶ sneaker አድርጎ ምናምን ስታየው ይህንን ለማናገር መጀመሪያ እሱ ቢሮውን ይመጥነዋል ወይ ብለህ ትገምተውና እምነቱ ስለሚጠፋ እውነት ይህንን ነገር ይፈጽምልኛል የሚለው ነገር ይመጣብሃል እና የመጀመሪያው ሰውየውን ከማነጋገር በፊት አለባበሷ ሁኔታው ነው የሚታየህ። ቦታውን ብትመስል ነው ትክክለኛው።
ሌላ ደግሞ አገር ገጽታ ከምንለው ጋር ማለት ነው። በቅርቡ አንድ ደብዳቤ አይቼ ነበረ ከፕሬዚዳንቱ ቢሮ የወጣ ማለት ነው። እና እዛ ላይ ስለ ጋዜጠኞች የተባለ ነው። ደብዳቤው የተጻፈው ለኮሚኒኬሽን ጽሕፈት ቤት ነው እና የሚለው ምንድን ነው? በስራችን አብረን መስራታችን ደስ ይለናል፣ ግን ጋዜጠኞቻችሁ እና ካሜራ ባለሙያዎቻችሁ ያላቸው አለባበስ ሁኔታ ይላል የፕሬዚደንሲውን ክብርና ደረጃ የማይመጥን ከመሆኑም ባለፈ ለሀገር ገጽታ ጭምር አሉታዊ ተጽዕኖ ሆኖ አግኝተናል ይላል። አሁን ደግሞ ሀገራችን ተወደደም ተጠላም ከብዙ ዓለም አቀፍ ድርጅቶች ወደ ሀገራችን እየመጡ ነው፣ ከስራ አኳያ ማለት ነው። ሁለተኛ ደግሞ በአጠቃላይ የሀገራችንም አገር ገጽታ ግንባታ ብለን የምንለው አለ። ሰው ከዚህ ጋር በማያያዝ የምትለው ነገር ካለ?
ይህን ደብዳቤ አይቼዋለሁ። በማህበራዊ ድረገጾችም በብዛት ብዙዎች የተቀባበሉት ደብዳቤ ነው።
እኔም ከዛ ነው ያገኘሁት።
አዎ። ከዛ በተጨማሪም በተመሳሳይ ርዕስ ላይ እንዲሁ ሬዲዮ ፕሮግራም ላይ አንድ ውይይት ነበር። እኔም ሀሳብ ከሰጠሁበት ጉዳይ ውስጥ አንዱ ይሄ ነውና እንደተባለው እንግዲህ ጋዜጠኞች የአንድ ተቋም ተወካይ ናቸው። ስለዚህ የዛ ተቋም ተወካዮች ፕሬዚደንት ጽሕፈት ቤት አይደለም የትኛውም ቦታ ሲሄዱ መጀመሪያ ተቀባይነት ያለው ገጽታ ይዘው መሄድ መቻል አለባቸው። መረጃ ነው ፈልገን የምንሄደው፣ መረጃ ነው የምንጠይቀው። እንደ ጋዜጠኛ ሆኖ ሲሄድ አንድ ሰው መረጃ ነው የሚፈልገው። ያን መረጃ ለማግኘት መጀመሪያ ሰዎች ሊያምኑን ይገባል። ቅድም ያልነው ነው፣ ገጽታ ውስጥ አንዱ አለባበስ ነው። ብዙ ነገሮች ውስጡ ስላሉ ማለት ነው።
ስለዚህ አለባበስና አመኔታ ይያዛል ማለት ነው።
ያ ገጽታ አመኔታ ይያያዛል። ስለዚህ መረጃን ለማግኘት የሚሄድ ሰው የበለጠ ታማኒ፣ የበለጠ ተቀባይነት ያለው ሰው መሆን አለበት። አለባበሱ ተቀባይነት ያለው፣ ቅድምም ልብስ ብቻ አይደለም፣ ልብሱ የሚለበስበት ሁኔታ፣ የልብሱ ንጽህና፣ ብዙ detail ኦች፣ ብዙ ዝርዝሮች ስላሉት ማለት ነው። ጋዜጠኛ ሆኖ ሲሄድ የፀጉር አቆራረጡ ወይም የተሰራችው የፀጉር አይነት፣ እነዚህ ነገሮች ሁሉ አብረው ይገባሉ ገጽታ ስለሆነ። ፕሬዚደንት ጽሕፈት ቤት ለምንድን ነው ጋዜጠኛ የሚሄደው? ምንድን ናቸው ፕሬዚደንት ጽሕፈት ቤት ያሉት ኩነቶች መመልከት እንችላለን። አንዱ ፕሬዚደንቱ የውጭ ሀገር አምባሳደር ሆኖ የተሾሙትን ሰዎች ይዞ የመጡትን ደብዳቤ ይቀበላሉ።
እንግዶች
የተወሰነ ቆይታ ይኖራቸዋል። ስለዚህ የውጭ ሰዎች ናቸው የሚመጡት፣ ዲፕሎማቶች፣ አምባሳደሮች ናቸው። ሌላው ፕሬዚደንቱ በተለያየ አጋጣሚ የሚያገኟቸው እንግዶች አሉ። እነዛን እንግዶች ነው የምናገኘው፣ እነዛን እንግዶች ነው የምናነጋግረው። ስለዚህ እንደተባለው የተለያዩ ሰዎች የሚገኙበት ቦታ ነው። ርዕሰ ብሔር ኢትዮጵያ የሚለውንም የሚወክል ተቋም ነው። ስለዚህ ወደዛ የሚሄዱ ሰዎች የተሻለ ገጽታ ሊኖራቸው ይገባል። አንደኛ እንደ ባለሙያ፣ ሁለተኛ ደግሞ እንደ ሀገር ተወካይ።
እዛ ላይ እንዲህን ተቀብዬ ማለት ነው። ትንሽ የሚረብሸኝ ምንድን ነው፣ ለውጭ ሀገር ብቻ ሲሆን ነው ወይ ይህ ገጽታ መጠበቅ ያለበት ለእኛስ ተብሎ አንደኛው እሱ ላይ እንድታስብ ብዬ ነው። ሁለተኛ ደግሞ እዚህ በራሳችን ማድረግ ስንለምድ ነው ገጽታ የሚገነባው እንጂ መርጠህ በየቦታው በምናደርገው ነገር አይመስለኝም ገጽታ የሚገነባው።
አዎ ትክክል ነው። ቅድም እንደው አነሳ ነው እንጂ የውጭ ማን ናቸው እዛ የሚመጡት የሚለውን ነገር ከሀገር ገጽታ ጋር የተያያዘ ስላልን ነው እንጂ እንደተባለው የተቋም አንድ ተቋሙን ስንሰራ መጀመሪያ የምንወክለው ራሳችንን፣ ከዛ ቀጥሎ ደግሞ ተቋሙን ጭምር ነው።
ወረቀቱ
ስለዚህ ገጽታ ሲባል ለተወሰነ ሰው የምንሰጠው ለተወሰነ ሰው ደግሞ ማንሰጠው አይነት መሆን የለበትም። አገልግሎት የሚፈልገው ሰው ምንም አይነት ዜግነት ሊኖረው ይችላል፣ ማንም ሊሆን ይችላል። ስለዚህ ለሁሉም ነው፣ ለሁሉም ተቋም ገጽታ፣ ለሁሉም ተቋም፣ ለሁሉም የስራ ዘርፍ። እንደውም በእንግሊዝኛ የሚባል ነገር አለ። ለምሳሌ የጽዳት ስራ ከሚሰራ ሰው ጀምሮ እስከ ላይ ድረስ የ board room ወይም ደግሞ የቦርድ ስብሰባ እስከሚያደርግ ወይም ሰብሳቢ እስከሆነው ድረስ የራሱን ገጽታ መጠበቅ አለበት ይባላል።
ነው።
ለምሳሌ እኮ ቅድም ያልነው ነገር ስራው ምንም ይሁን ግን ገጽታ ሲኖረው ለዛ ስራም ክብር እንሰጠዋለን፣ ክብርም እናሳያለን ለየትኛውም ቦታ ማለት ነው። ስለዚህ በየትኛውም ደረጃ በየትኛውም ሁኔታ ውስጥ ብንሆን ይህ ገጽታ የሚባለው ነገር ወይም ደግሞ አለባበስ ኮድ የምንለው ነገር ለሁሉም ሰው የምንሰጠው ሁሉም ሰው ደግሞ መጠበቅ ያለበት ነው እንጂ የምንመርጠውም ነገር አለም። ቅድም የመጀመሪያው ጥያቄ ላይ ያነሳሽው ነገር አለ፣ ትክክል ነው። አሁን የተለያየ ሰዎች የተለያየ የስራ ዘርፎች ወደ ሀገራችን እየመጡ ነው። የምንሰራውም ከተለያዩ ሰዎች ጋር ነው። ስለዚህ እነዛ ሰዎች አብሮን ሲሰሩ አመኔታ የሚያገኙት ወይም ደግሞ የሚያተርፉት አንዱ መንገድ አሁን ባልናቸው መንገድ ነው። ስለዚህ ይሄ ነገር ብዙ የኢንዱስትሪ ፓርኮች፣ ብዙ ቢዝነሶች እዚህ ሀገር እየመጡ ነው። ስለዚህ ይሄ ሲሆን ደግሞ ለገጽታችን የበለጠ ትኩረት፣ እንደውም ቅድም ያልናቸው ገጽታ የሚለውን image የሚለውን በሶስት ነገር ከፋፍለው ያስቀምጡታል። ABC ብለው። Appearance አንዱ የምንታይበት መንገድ አንዱ ነው። Behavior የሚሉት ነገር አለ፣ ባህሪ ወይም ደግሞ ትህትናችን ሊሆን ይችላል። ከዛ ደግሞ communication C ላይ እሱን ያስቀምጣሉ። ከሰዎች ጋር ያለን መግባባት፣ መግባባት ሲባል ገጽ ለገጽ ብቻ አይደለም፣ የኢሜይል ግንኙነታችን፣ የስልክ፣ እነዚህ ነገሮች ሁሉ በጣም ዝርዝር ነገሮች አሉ።
የስልክ።
ይሄ soft skill የምንላቸው ነገሮች የበለጠ ማዳበር አለብን፣ የበለጠ ማሳደግ አለብን።
ይሄ የአለባበስ ስርዓት አሁን ያልናቸው የ communication ስርዓት በመስሪያ ቤት ነው አሁን የምናወራው ወይ በድርጅቶች ከስራ ስነ ምግባር ጋር ይያዛል ብለህ ታስባለህ? Work ethics የምንለው ነገር ጋር ይያዛል?
አንዱ እኮ የስነ ምግባር ጉዳይ ብለን የምንጠራው አለባበስ ነው። አለባበስ ተቋሙ ያስቀመጠውን የአለባበስ ኮድ ሳናከብር ስንቀር በተደጋጋሚ የስነ ምግባር ጥሰት ነው ተደርጎ የሚወሰደው። ስራ ላይ ደንበኛን የምናስተናግድበት መንገድ፣ ትህትና፣ ለሰዎች የምንሰጠው ክብር፣ ይህ ሁሉ የስነ ምግባር ጥሰት ተደርጎ ሊወሰድ ይችላል፣ ማናከብር ከሆነ ተቋሙ ያስቀመጣቸውን ነገሮች ማለት ነው። እነዚህ ዝርዝር ነገሮች በሙሉ አንዳንዶቹን ሳናቃቸው ነው ማለት ለምሳሌ አለባበሳችን ሌላ ሰው ላይ ያለውን ተጽዕኖ አለመገንዘብ ሊሆን ይችላል፣ ሳናውቀው ሊሆን ይችላል።
አለመገንዘብ።
ምክንያቱም ማንም አላስተማረንም። አሁን ስለ አለባበስ መቼ ነው ያወቅነው? እኔ መጀመሪያ ስራ በጀመርኩባቸው ጊዜያት፣ እኔ እንደ አጋጣሚ ስራ ብዙ የሰራሁት ከ communication ጋር በተገናኘ ማስተማርም ላይ ነበርኩኝ። ስንገባ እንግዶች ሲመጡ እንደውም ኃላፊያችን ነገ እንግዶች ይመጣሉ ሙሉ ልብስ ለብሳችሁን እንባል ነበረ ስራ ቦታ፣ ምክንያቱም ኮድ ስለሌለ ማለት ነው። ኮድ የለም። ትምህርት ቤት መጨረሻ ላይ ስንመረቅ ዩኒቨርሲቲ ሊሆን ይችላል፣ ኮሌጆች ሊሆን ይችላል። እንደዚህ ነው የምትለብሱት፣ interview ስትቀርቡ እንደዚህ ነው ብሎ የሚነግረን ሰው የለም። ስራ ቦታም ስንመጣ አብዛኛው ተቋም የአለባበስ ኮድ የለውም። ስለዚህ በተለመደው በምናየው ነው የምንቀጥለው። ስለዚህ ይሄ ትልቅ ክፍተት ነው መስሎ የሚታየኝ። ስለዚህ ተቋማት ይሄ ማዘጋጀት በጣም ቀላል ነው ይመስለኝ። የ dress code ወይም የአለባበስ ስነ ስርዓት እንዲህ ነው መሆን ያለበት። በገጽታችን ተቋማችንን ከፍ ማድረግ እንችላለን። በአለባበሳችን ተቋሙን ደግሞ ማውረድ እንችላለን፣ ዝቅ ማድረግ እንችላለን።
ዝቅ ማድረግ እንችላለን
አንዳንድ እኮ ተቋማት አይተን እዚህ ነው መስራት እንፈልገው እንላለን።
እንላለን። አዎ ልክ ነህ።
ክፍያውን አስበን አይደለም፣ ሌሎች ምን አለ እዛ ተቋም ውስጥ የሚለውን ነገር አስበን አይደለም። ግን ሰዎቹን ስናያቸው የሚሰጠን መልእክት አለ። አለባበሳቸው፣ ሁኔታቸው፣ አረማመድ ሳይቀር ማለት ነው። አንዳንድ ተቋማት አንድ ለሬዲዮ ፕሮግራም ስንዘጋጅ ያየነው ተቋም አለ። እዛ ላይ እንቅስቃሴ እዛ ተቋም ውስጥ የምታደርገው እንቅስቃሴ ሁሉ በጥሞና ይሁን፣ በቃ እንቅስቃሴን ራሱ ተመልከተው ይላል።
በቀደም ያልከኝ ነገር ነበረ። አንድ ነገር ስትመለከቱ ምንድን ነው የሚለው? ዓይንን ጣል ማድረግ።
አዎ፣ እዚህ የምክር ቃል ላይ የምክር ቃል ላይ ምን ይላል?
የምክር ቃል።
ስለ አውሮፓ መንገድ አንድን ነገር በምንመለከትበት ጊዜ እንደ ዘበት አይንን ጣል አድርጎ እንጂ እንደው በጣም ትኩረት ሰጥተን ማየት የለብንም የሚል ነገር ተቀምጧል። እና ሌላው ቀርቶ ድምፅ የአንድ ተቋም፣ አሁንም ተቋም መግለጽ ስላልፈለግኩኝ ነው። ከሰዎች ጋር በምትነጋገሩበት ጊዜ ስራ ቦታ ሆናችሁ ድምጻችሁ በሁለት ሰዎች መካከል ማይሰማ ከሆነና መጥራት ካስፈለገ እንዳታረጉት ነው የሚለው። ሄዳችሁ ሰውየው ማናገር አለባችሁ ይላል። ምክንያቱም ደንበኞች እንዳይረበሹ፣ እዛ አካባቢ ያሉ ሰዎች distract እንዳይደረጉ ያም ማድረግ አለባችሁ የሚል ነገር ያስቀምጣል። ስለዚህ በጣም ብዙ ዝርዝር ነገሮችን ከዚህ ከገጽታ ጋር ማያያዝ እንችላለን።
አንዳንድ ጊዜ የውጭ ደብዳቤዎች እኛ ጋር ሲመጡ የጥሪ ደብዳቤ መልበስ ያለብህን ይነግሩሃል። ወደ ውጭ ስትሄድ አሁን ቻይና አሁን በጣም serious ናቸው። በዚህ ደብዳቤ ሲመጣ በዚህን ቀን እንዲህ itinerary ው ላይ ይነገራል። የምትለብሰው ልብስ የፕሮቶኮል ይህንን ልብስ ልበስ፣ እንደዚህ አይነት ልብስ፣ የ culture ልብስ ልበስ ይሉሃል።
ስለዚህ የአለባበስ ስርዓት ወሳኝ እንደሆነ ታገኝበታለህ። የአብዛኛውን የወጣቱን አለባበስ ስታይ ግን ነገ ቢሮ ውስጥ ማን ነው የሚገባው የሚለው ጥያቄ ውስጥ ይፈጥራል። ተማሪዎቹን ዩኒፎርም ታለብሳለህ፣ ግን ደግሞ መምህራኑ በተመሳሳይ የሚለብሱት ልብስ አንድ አይነት ነው። መምህራን ልጆች እንደዚህ ይሄን አጥብበው አይልበሱ ምናምን የሚል rule አላቸው። ጥሩ ነው፣ ደስ ይላል። ግን እንዲህ ዞር ስትል መምህሩ ራሱ የለበሰው ከተማሪው የማይሻል ግን ጋውን ከላይ ለብሷል። የፀጉር አቆራረጡ ከተማሪው የማይሻል ከሆነ እንዴት ብሎ ነው ተማሪ ላይ መቀስ የሚያሳርፈው? ስለዚህ በመምህራን በትምህርት ቤት በኩል የሚደረገው ክትትል ጥብቅ መሆን አለበት።
ቪዲዮውን ስንመለከት ይሄ ነገር በተለይ በቻይና እንዴት ትልቅ ትኩረት እንደሚሰጠው ስንሰማ ነበረ። እና ቻይና ደግሞ በቅርቡ ነው ዓለምን በተለይ በኢኮኖሚ በጣም እየተደባለቀች ያለችው። ይሄንንም ከስኬታማነት ጋር በደንብ አድርገው አያይዘውታል ማለት ነው። አለባበስም ብዬ እያሰብኩኝ ነበረ።
Dress for success ሚል አለ።
ለስኬታማነት ልበሱ።
ለስኬታማነት dress to impress የሚሉት ነገር አለ። ሌሎች ላይ ጥሩ ስሜት ለመፍጠር ልበስ የሚል አባባል አለ። ትክክል ነው። አለባበስ ሰውየው ምን ያህል organized እንደሆነ ወይም ደግሞ ምን ያህል ለነገሮች ትኩረት እንደሚሰጥ፣ ቅድም መግቢያችን ላይ እንዳልነው ምን ያህል ዝግጁ እንደሆነ ስልጣኔም ተደርጎ ስለሚወሰድ ማለት ነውና ለየትኛው ፕሮግራም የትኛው አይነት አለባበስ አብሮ ይሄዳል የሚለውን ነገር አብሮ ያስቀምጣሉ። ስለዚህ መጥሪያ ላይ የተቀመጡ ነገሮችን ማየት በጣም ወሳኝ ነው። መጥሪያው በሚያዘው መሰረት ከለበስን ነው እዛ ቦታ ላይ መገኘት ያለብን። ካልሆነ እንደውም መጀመሪያውኑ መተውን ያለብን፣ መሄድ የለብንም እዛ ቦታ ላይ ተደርጎ ነው የሚወሰደውና እነሱ ለብዙ ነገር ትኩረት ይሰጣሉ።
So dress code መከተል ማለት ፋሽን አለመከተል ማለት ነው ወይ? ሁለተኛ ደግሞ ያንን የማናደርገው ውድ ነው፣ ገንዘቡ የለንም። So ይሄንን ፕሮግራም ለሚያዳምጡ ማለት ነው የሌለ ነገር ነው ወይ የምንል ያለ ነው? ከአቅም ውጭ የሆነ ነገር ነው ወይ? ወይ ደግሞ ከባህላችን ውጭ የሆነ ነገር ነው ወይ?
ገጽታ ለመጠበቅ ምንም ብናወጣም ውድ አይደለም፣ የመጀመሪያው ነገር። ከዛ ውጭ ደግሞ ያልናቸው ነገሮች ውድ አይደሉም።
አይደሉም።
ለምሳሌ ገበያ ላይ ያሉ ልብሶች እንግዲህ አሁን የ globalization ዘመን ሌሎች አንዳንዶች ሲገልጹት ምን ይሉታል? የጂንስና የቲሸርት ዘመን ነው ብሎ አንድም የሚገልጹበት ነገር አለ። የተለመደ ፋሽን የሚመስለን እሱ ስለሆነ እንደዛ አይነት አገላለጽ አለ። ስለዚህ አብዛኛው ሰው የሚቀበለው አለባበስ ይሄ ነው፣ የጂንስ የቲሸርት ዘመን ያመጣው የ globalization
እንጂ እኮ ጂንሱም ቲሸርቱም sneaker ኡም ርካሽ አይደለም።
አይደለም። እንደው ዝም ብለን ቁጭ ብለን እያንዳንዱን ዋጋ ሰርተን ብናወጣ በጣም የሚወደደው እንደውም አሁን ያልናቸው ነገር ናቸው።
ጃኬቱም
ፋሽን ነው ተብሎ ሲመጣ አንድ ነገር ብዙ ዋጋ ጭምር እንዲከፈልበት ይጠበቃል። ግን የትኛው ነው የተሻለ ገጽታ የሚሰጠን? አሁን በስራ ቦታ የትኛው ነው የተሻለ ገጽታ የሚሰጠን? አሁን ያልናቸው ጂንስ ወይስ እንደው ጨርቅ ሱሪና ሸሚዝ መልበስ? የትኛው ነው የ professional ወይም ደግሞ የባለሙያ ገጽታ የሚያላብስ የሚለውን ነገር ማየት ነው። ውድ አይደሉም። እሱም ብናደርግ ደግሞ የበለጠ ከፍ የሚል ገጽታ ይሰጠናል ለምንሰራበትም ተቋም።
ለእኛም ለምንሰራበትም ተቋም።
ስለዚህ የዋጋ ጉዳይ ሳይሆን የመቀበልና ያለመቀበል ጉዳይ፣ የትኛው ነው የተሻለ ገጽታ።
ለምንድን ነው የከበደን መቀበል? ባህላችን ስላልሆነ
የባህል ጉዳይ አይመስለኝም። ምክንያቱም አብዛኛው ሰው አሁን አንዳንዴ ተቋማት የአለባበስ ኮድም ኖሯቸው ሌላ ጊዜ ደግሞ ያለ አለባበስ ኮዱ እንዲለብሱ የሚፈቀድበት ቀን ሊኖር ይችላል። ምናልባት ቅዳሜ እሁድ ለስራ ሲገቡ የበለጠ ሰዎች ያን ቀን ይጠብቁታል።
አለ።
ለምንድን ነው? መጀመሪያውኑ ያ የ dress code እንደ ግዴታ ተደርጎ ስለሚወሰድ ነው። አሁን ያልናቸው የተሻለ ገጽታ ስለሚሰጠኝ ነው፣ ለእኔ የተሻለ አይነት ገጽታ ያላብሰኛል ብሎ አለመውሰድ ነው። ሌላ ከገጽታ ጋር አብሮ የሚነሳው ነገር ምንድን ነው? ወጥነት የሚባል ነገር አለ። ወጥ መሆን አለበት። አንድ ተቋም ውስጥ ወይም ደግሞ የመጀመሪያ ቀን ወደ አንድ ቦታ ስንሄድ ጥሩ ለብሰን እንሄዳለን። በሚቀጥለው ቀን አይ ትውውቁ ተፈጥሯል ስለዚህ ብለን በተለመደው አለባበስ እንሄዳለን። አንድ ሰው አንዴ የገጠመውን ሲነግረኝ ምንድን ነው፣ ሰዎቹ የሽያጭ ባለሙያዎች ናቸው፣ መጡ ቢሮ፣ ገለጻ አረጉለት፣ ተቀበላቸው። ስለዚህ ቀጣይ ነገሮች ደግሞ ነበሩና በሚቀጥለው ቀን ቀጥሯቸው ተለያየን አለና በሚቀጥለው ቀን ሲመጡ የመጡት ባለፈው ለብሰው እንደመጡት አይደለም። የመጀመሪያ impression የምንለው አለና ጥሩ ስሜት ለመፍጠር የመጀመሪያ ቀን ያን አድርገዋል። በሚቀጥለው ቀን ሲሄዱ ግን አሁን ያልነው የጂንስ ቲሸርት ነው ለብሰው የመጡት አለ እና አላስታወስኳቸውም አለ። ማን ናችሁ ብዬ ስጠይቅ ትናንት የመተን እንደዚህ አውርተን ነበር።
ትናንት መተን ነበረ።
እና ገጽታ በተለይ ተቋም ጋር ስንመጣ ወጥ መሆን አለበት። እኛም እንደ ሰዎች ወጥ አይነት ገጽታ ቢኖረን የተሻለ ሰዎች ላይ አቀባበል መፍጠር እንችላለን። ስለዚህ የባህልም ጉዳይ አይመስለኝም። መጀመሪያውኑ
ምክንያቱም ሀገርኛ አባባሎችም ቅድም ስትነግረኝ ነበር ከድሮም ለልብስን በተመለከተ ማለት ነው።
አዎ ትክክል ነው። ብዙ ሀገርኛ አባባሎች አሉ ከአለባበስ ጋር በተያያዘ። ለምሳሌ ብዙ ጊዜ የሚነሳው የአለቃ ገብረሃና ታሪክ አለ።
ገብራን
ሰርግ ተጠርተው መጀመሪያ ለብሰው የሄዱት አለባበስ ጥሩ ስላልነበር አላስገቧቸውም። እልፍኝ አስከልካይ ወይም ደግሞ ፕሮቶኮል ባለሙያ የምንለው በኋላ ላይ ቀይረው መጡ። ሲመጡ ገቡ። ልብሴን ኖር በሉት ሰውየው የቅድሙ ነኝ አሉ ይባላል። አንዱ እሱ ነው። ሌላ ምንድነው? ገላ በልብስ ልጅ በውርስ ይከብራል የሚልም አባባል አለ። ሀገርኛ ነው። ገላ በልብስ ልጅ በውርስ ብሎ ያስቀምጣሉ። ስለዚህ ገላችን በልብስ ነው የሚያምርበት የሚከብረው የሚል እንደውም ሰዋዊነትን ከፍ ያደርገዋል የሚል አባባል አለ። ከዛ በተጨማሪ የሰው ሞገሱ አለባበሱ የሚል ነገር አለ። ስለዚህ ሞገስ የምንጨምረው ራሳችን ላይ በአለባበሳችን ነው።
ስለዚህ ለራሳችን ስለምንሰጠው ክብር ነው፣ ለስራችን ስለምንሰጠው ክብር ነው፣ የምንሰራበት መስሪያ ቤት የምንሰጠው ክብር ነው እና የምናገለግለውን ሰው የምንሰጠው ክብር ነው። ሌላ ደግሞ እንግዲህ ምንድነው ጨርቅ ብዙ ነው የሚገባው አሁን ሀገራችን የቻይና እየተባለ ማለት ነው። ሰው የጨርቅ እጥረት አገሪቱ ውስጥ የለም። የሚገቡት አይነት ግን በብዛት ጨርቆቹን ስታያቸው መስሪያ ቤትን ማዕከል ያደረጉ አይደሉም፣ ስራን ማዕከል ያደረጉ አይደሉም ማለት የበለጠ የእረፍት ጊዜን እነ ጅንስ እነ ቲሸርት ነው በብዛት ከእንደዚህ አይነት ሀገሮች የሚገቡት ያሉት ወደ ኢትዮጵያ። ሰው አንደኛ ሁል ቀን ምን አስባለሁ፣ ለምንድን ነው ስራ የለም ተብሎ ነው እዚህ የሚታሰበው ወይስ እኛኑ አጥንተውን ይህንን ነው more የሚፈልጉት ብለው ነው? ሁሌ curious ነኝ። ለምንድን ነው?
ገበያ ከፍላጎት ጋር ነው የሚሄደው። ገበያ ከፍላጎት ጋር ነው የሚሄደው ካልን አብዛኛው ሸማች ምን አይነት ምርጫ ነው ያለው ወደሚለው ነገር ይኬዳል። ስለዚህ ስራ ቦታም እንደዚህ አይነት አለባበስ ስርዓት ካልፈጠርን፣ አብዛኛው ደግሞ የሀገራችን የህዝብ ወይም የ population composition ወጣት ነው ካልን የወጣቱ ምርጫ ያ ከሆነ ስለዚህ ገበያ የሚሄደው ብዙ ጊዜ ከፍላጎት ጋር ነው።
ከፍላጎት ጋር ነው።
አዎ፣ ግን ገጽታን ለመገንባት ወይም ደግሞ የራሳችን የተሻለ ገጽታ የሚሰጠን አለባበስ ይሄ ነው ካልን ብዙ አማራጮች አሉ። አሁንም ገበያው በቂ ነገር አለው ብዬ አስባለሁ።
በቂ አለ ብለህ ታስባለህ?
በቂ አለው አስባለሁ።
Okay።
ምንድነው ግን አሁን ቅድም እንዳልነው ተቋም ውስጥ እንደዚህ ልበሱ የሚለን ከሌለ፣ ትምህርት ቤትም ያን የሚያስተምረን ከሌለ ሰዎች በራሳቸው ምርጫ ነው የሚሄዱት።
ትምህርት ቤት ወይ የሚያስተምረን
በራሳቸው ምርጫ ደግሞ ሲሄዱ አካባቢያቸውን ነው የሚያዩት። አካባቢ ያለው ሰው ምን አይነት አለባበስ ነው ያለው የሚለውን ነገር ያን ይከተላል። ስለዚህ ያ ሁኔታ ነው እንጂ የሚመስለኝ የገበያ ሁኔታም አይመስለኝም። ገበያ ላይ ስለሌለ አጣን የሚል አይነት ምላሽ አይመስለኝም። እኔ ለምሳሌ አብዛኛውን ጊዜ አለባበሴ እንደዚህ ነው፣ ገበያ ላይ ፈልጌ አላጣም። በራስሽ ምርጫ በራስሽ አቅም በቂ ነገር አለ ገበያ ላይ።
ሌላ ደግሞ ዩኒፎርም ጥሩ አማራጭ ነው ወይ? ቀላል አማራጭ ነው ወይ? ምን ይመስላል?
ትክክል ነው። ዩኒፎርም እንግዲህ አንድ ተቋም ውስጥ ዩኒፎርም የሚለብሱ staff ኦች ወይም ደግሞ ሰራተኞች ይኖሩናል። ዩኒፎርም የሚለብሱ ማይለብሱ ብለን ለሁለት ልንከፍላቸው እንችላለን። ሁሉም ሰው ዩኒፎርም እንዲለብስ አንጠብቅም። ግን ዩኒፎርም ስናረግ ትክክል ነው። ዩኒፎርም አንድ አይነት
ወጥነት ያልከው ቅድም ማለት ነው።
ወጥነት ያለው ወይም consistent የሆነ ገጽታንም ይሰጣል። ሰራተኞችም ስራ ቦታ ሲመጡ አንድ አይነት የሆነ ስሜት እንዲሰማቸው ያደርጋል። ልክ ትምህርት ቤት ላይ የሚታሰቡ ለምንድነው ትምህርት ቤት የደንብ ልብስ የሚያስፈልገው ሲባል አንድ አይነት ስሜት የሚፈጥር ነው የሚል ነገር።
ዩኒፎርም
ሌላ ደግሞ ሰዎች ምን ልልበስ የሚለው አይነት ነገር ሀሳብ ይቀንሱበታል ተብሎም ይወሰዳል።
ሀሳብ
ትክክል ነው። ነገር ግን አንዳንድ ተቋማት ዩኒፎርም ብቻ ስለተባለ ዩኒፎርሙ ተቀዶ፣ ቁልፎች ተነቅለው፣ ማይሰሩ ዚፖች፣ ያረጁ፣ የወየቡ አይነት ቀለም ያላቸውን እናያለን። ዩኒፎርምም ከተባለ ቅድም ያልነው አይነት ነገር አብሮ መግባት አለበት።
ንጽህና፣
ከሰው ንጽህናው፣ ከሰውየው ቁመና ጋር አብሮ የሚያያዝ፣ ሁሉም ደግሞ አንዳንዴ ቀለሙ የተለያየ ታያለሽ። ዩኒፎርም ይባልና ሶስት አራት ሰው አንድ ላይ ብታይ የተለያየ አይነት ቀለም እናያለን እና እንደዚህ አይነት ተቀራራቢ የሆነ፣ ዞሮ ዞሮ ቅድም ያልነው ነው። ተቋሙ በገጽታው ምንድን ነው መናገር የሚፈልገው ለደንበኞቹ ማስተላለፍ የሚፈልገው ምንድን ነው? አንደኛ ይሄ ተቋም ታማኒ ተቋም ነው። ይህንን ደግሞ የምናሳይባቸው ብዙ መንገዶች አሉ። ከዛ ውስጥ አንዱ ለስራ ዝግጁ የሆነ ባለሙያዎች አሉን። ዝግጁ መሆናቸውን ደግሞ በብዙ ነገር እናያለን። አንደኛው ባለባበሳቸው እናያለን። ከዛ ውጭ ደግሞ እንግዲህ አገልግሎት አሰጣጣችን ፈጣን፣ ቀልጣፋ የምንላቸው አይነት ሲሆኑ እሱ ተጨማሪ ነው። መጀመሪያ ግን ሰው ሲያይ ነው እዚህ አካባቢ ያሉ ሰዎች ባለሙያዎች ናቸው፣ ታማኒ ናቸው፣ ባለሙያዎች ናቸው።
ታማኒ ናቸው። በዚህ ጥሩ ባለሙያ ናቸው። የዚህ ጥሩ ምሳሌ ባንኮች ናቸው አይደል? ብራችንን ለመቀበል ስለሆነ ይመስለኛል እስካሁን ድረስ የግል ባንክም የነበሩት የመንግስት ባንኮችም የተወሰነ አይነት አለባበስ እየጠበቁ መጥተዋል።
ትክክል ነው።
በቀጥታ ከታማኒነት ጋር ስለሚያያዝ ይመስለኛል።
ትክክል ነው። ሌላው ግን ምንድነው ፋሽንና ልብስ ስንል ወይም ፋሽን የምንላቸው ነገሮች እንግዲህ አለባበስ ከጊዜ ጋር ከሁኔታዎች ጋር አብሮ የሚቀየር ነው። ለምሳሌ እኔ የተመረቅኩበት ጊዜ አራት ቁልፍ ያላቸው ኮቶች ፋሽን ነበሩ።
ኮቶች
ፋሽን እና አለባበስ እናዛምድ ቅድም ጥያቄ ውስጥ ስለነበረ አሁን አራት ቁልፍ ያለው ኮት ዛሬ ለብሼ ብመጣ እዚህ ፕሮግራም ላይ ብንቀርብ ሰዎች ቤት ቁጭ ብለው የሚያዩት ይህ ልብስ ነው። Distract ያደርጋል ወይም ደግሞ የእነሱን ትኩረት ይወስዳል።
ይስባል።
ስለዚህ የተለያየ አለባበስ ላይ እነዚህ ሙሉ ልብሶች ወይም ደግሞ የ formal አይነት አለባበስ ምንላቸው፣ መደበኛ የሆኑ አለባበሶች ምንላቸውም ከጊዜው ጋር አብሮ የሚቀየሩ ነገር አላቸው። ከዛ አራት የነበረው አላቸው።
ስለዚህ እነሱም ፋሽን አላቸው።
አራት የነበረው ሄደና ወደ ሶስት ቁልፍ መጣ። ከዛ ሶስት ቁልፍ፣ ሁለት ቁልፍ፣ አሁን ደግሞ ሙሉ ልብሶች ገበያ ውስጥ እንደውም አብዛኞቹ ያሉት ባለ አንድ ቁልፍ ወይም ደግሞ ሁለት ቁልፍ ናቸው። ስለዚህ ምንድነው በጣም old fashion ወይም ወደኋላ የቀረ አይነት መምሰልም የለብንም በገጽታችን። ስለዚህ እነዚህ ከሚለዋወጡ ነገሮች ጋርም አብሮ መሄድ መቻል አለብን።
ራሱ አንድ ምልክት I remember።
በፊት የሚተላለፉ ኮቶች ነበሩ፣ መሀል ላይ ቀሩ። አሁን ደግሞ እነሱ ፋሽን እየሆኑ እየመጡ ነው። ስለዚህ ፋሽን አለባበስ በሁሉም ቦታዎች ያሉ ናቸው። ቅድም ያልነው
ስለዚህ የደንብ ልብስ መልበስ ማለት ፋሽን አለመከተል ማለት አይደለም።
አይደለም፣ ትክክል ነው። ከጊዜው ጋር አብሮ የሚሄዱ ነገሮችንም ትኩረት መስጠትን ይጠይቃል።
በመስሪያ ቤቶች ውስጥ የደንብ ልብስ ይኑር ከምንለው ነን እኔ እናንተ። ለማጠቃለል ያህል ይኑር ምክንያቱም ብትል ምንድን ነው?
ይኑር ያስፈልገናል። ምክንያቱም የሚያስፈልገን ደግሞ የተሻለ ገጽታ ያለው ተቋም፣ ዝግጁ የሆነ ሰው ወይም ደግሞ የሚያገለግል ሰው ስለሚያስፈልገን፣ በአለባበሳችን ብዙ መልእክት ስለምናስተላልፍ ያስፈልገናል። ግን ስለሚያስፈልግ ብቻ ሳይሆን የባለሙያ አለባበስ መሆኑን እርግጠኛ መሆን አለብን። በተጨማሪም ደግሞ ሰራተኞች የሚቀበሉት መሆን መቻል አለበት። ለምሳሌ ተቋማት የአለባበስ ስነ ስርዓት ወይም ደግሞ dress code ከሌላቸው dress code ያስፈልገናል ወይ ብለው ከሰራተኞቻቸው ጋር ይወያዩ። መጀመሪያ መተማመን ላይ ይድረሱ። ለምሳሌ ቀለም ምርጫ ሊሆን ይችላል። ቀደም ያልነው አይነት ምርጫዎች ሊኖሩ ይችላሉ። እሱን ግምት ውስጥ ያስገቡ። ከዛ ውጪ ግን አለባበስ ብቻ እንዳልሆነ ትኩረት ማድረግ አለባቸው ተቋማት። ለምሳሌ ተቋማት ውስጥ መኖር የሌለባቸው አለባበሶች ብለን ምንዘረዝራቸው ይኖራሉ። ምንድነው ተቋም ውስጥ መኖር የሌለበት አለባበስ ወይም የስራ ቦታ አለባበስ አይደለም ካልን ለምሳሌ የስፖርት ልብሶች የስራ ቦታ አለባበስ አይደሉም።
ስማቸውም ለዚህ ነው የስፖርት ልብስ የተባለው።
የስፖርት ልብስ ስንል ልብሱ ብቻ አይደለም፣ የስፖርት ካልሲ ደግሞ አለ።
አለ።
ለምሳሌ ነጭ ካልሲ አርገን ከሙሉ ልብስ ጋር ከጥቁር ጫማ ጋር ብንሆን አሁንም ትኩረት የሚስበው እሱ ነው። ስለዚህ የስፖርት ካልሲም የስራ ቦታ ልብስ አይደለም። ይህን ትኩረት ማድረግ አለብን። ልብስ መልበስ የሚለው ነገር ለምሳሌ ልብሶቹ ንጽህናቸው፣ አንዳንድ አይተሽ ከሆነ ሙሉ ልብስ ለብስና ኪሳችን ውስጥ ብዙ ነገር ይገባል። ስልክ፣ ቁልፎች ይበዙና መያዣ እሱ እንደውም የባለሙያ ገጽታ ለመላበስ ነው ያን ልብስ የለበስነውና ይሄ ነገር ትኩረት ሊኖረው ይገባል።
የገንዘብ መያዣ ቦርሳ።
ሌላ በጣም የሚያጣብቁ ልብሶች tight ብለን የምንጠራቸው ልብሶች ለሴቶች የስራ ቦታ ልብሶች አይደሉም።
ሴቶች ላይ በተለይ
የወንዶች ደግሞ ሲሆን በጣም ሙሉ ልብስ ሲሆንና ግን በጣም የሚጠቡ ሱሪዎችን እናያለን እና እሱም እንዳልሆነ ግንዛቤ መውሰድ አለብን። ጅንስ ለሴቶች ቀሚስ ጅንሶች አሉ፣ የስራ ቦታ አይደሉም እነሱም ጭምር።
አሉ።
ስለዚህ ይሄን የአለባበስ ኮዳችን ውስጥ በዝርዝር ማስገባት አለብን። ቲሸርት፣ ባርኔጣ ወይም ኮፍያ የምንለው፣ ሻሽ፣ እነዚህ የሰንደል ጫማ ወይም slipper የምንላቸው፣ scarf የምንላቸው እነዚህም የስራ ቦታ ልብሶች እንዳልሆኑ ግንዛቤ መውሰድ አለብን።
በጣም scarf
ከዛ ውጭ ግን በጣም የገጽታ አካል የሆኑ ደግሞ አብሮ ካለባበስ ጋር የሚሄዱ ብዙ ዝርዝር ነገሮች አሉ። ለምሳሌ ፀጉርን ብንወስድ የወንዶች እንደ ሰውየው ምርጫ ሊያጥር መካከለኛ ሊሆን ይችላል። ነገር ግን የተበጠረ ንጹህ የሆነ ቅድም ያልነው ለሌሎች የትኩረት ቦታ መሆን የለበትም የትኛውም ነገራችን ማለት ነው። ለምሳሌ ከዩኒቨርሲቲ ወይም ደግሞ ከትምህርት ወደ ስራ የሚመጡ ሰዎች ረጃጅም ፀጉር ካላቸው ያሳጥራሉ። የስራ ቦታ አይደለም ብለው ስለሚያስቡ የገጽታ አካልም ስለሆነ ማለት ነው። ጌጣጌጦች እንዲሁ ግምት ውስጥ መግባት አለባቸው። ጌጥ ስንል እንግዲህ የጆሮ በጣም ረጃጅም የጆሮ የሆነና ትኩረት የሚስቡ ነገሮች ይሆናሉ። ይሄ አንድ ግምት ውስጥ መግባት ያለበት ነው። የአንገት የጣት የምንላቸው ነገሮች እንዲሁ ግምት ውስጥ መግባት አለባቸው። ከዛ ውጭ መዋቢያዎች የአለባበስ ጋራ ቀጥታ ባያያዙም ግን አብሮ ገጽታንም ስለሚወክሉ የምንጠቀማቸው ሜካፖች፣ የጥፍር ቀለም፣ አንዳንድ የስራ ቦታ ስንሄድ አምስት ጣቶች የተለያየ ቀለም ተቀብተው እኔ ተመልክቻለሁ። እሷን distract ያደርጋል፣ የሰዎችን ትኩረት ይስባል እና አገልግሎት ለማግኘት ሄደን ለመናደድ ምክንያት ሊሆኑም ይችላሉ። አንድ እሱ ነው። ከዛ የምንጠቀማቸው የተለያዩ ሽቶ ሊሆን ይችላል፣ deodorant ሊሆኑ ይችላሉ። አሁን በዓለም ላይ ብዙ ሰዎች የሚረበሹበት ተብሎ የሚወሰደው አንዱ የተለያዩ እነዚህ ሽታዎች ናቸው። ሽቶ፣ deodorant ብለን የምንጠራቸው በስራ ቦታም ጭምር። ሌላው ቀርቶ እንግዲህ ስራ ቦታ ስናወራ ደንበኛ ስንል ከውጭ የሚመጣው ብቻ አይደለም፣ አብሮ የሚሰራውም ሰው አዎ በእኛ በምንጠቀማቸው ነገሮች መረበሽ የለበትም።
አብሮን የሚሰራው ሰው
አለርጂዎች ያሉባቸው ሰዎች አሉ፣ የሚረበሹ ሰው ቢሮ ሄደው ታሞ የሚመጡ ሰዎች አሉ። ስለዚህ ይሄ ነገር ራሱ በደንብ መታየት አለበት። ተቋማት ውስጥ በጣም የተጋነነ ሽታ ያላቸው ሽቶዎች አሉ። እንዲሁም ሌሎች ሽታ ያላቸው ወይም የምንጠቀማቸው ነገሮች ግምት ውስጥ መግባት አለባቸው። እንዲሁ ጫማንም እንደ አንድ እንትን መጠቀም እንችላለን። ጫማ ለምሳሌ የስራ ቦታ ሲሆን የሴቶች ጫማ ስንወስድ ይሄ የተረከዝ ከፍታ ወይም heel ብለን የምንጠራው ምን ያህል ከፍታ ሲኖረው ነው? እሱም ከሰዎቹ ምቾት ጋር እንዳለ ሆኖ የስራ ቦታም ነው አይደለም የሚለው ነገር እንዲህ ግምት ውስጥ መግባት አለበት። ስለ ባንክም በተደጋጋሚ ስላነሳን United Bank of Switzerland የሚባል UBS የሚባል ባንክ ሲያወጣ በጣም ብዙ ዝርዝር ነገሮችን ያወጣው። ገጽታ ማለት ልብስ ብቻ አይደለም፣ በጣም ብዙ ነገሮች ዝርዝር ውስጥ አብሮ ይገባሉ ይልና የጫማ ተረከዝ ርዝመትን ያስቀምጣል። ከዛ ውጪ ስለሚመገቡት ምግብ ሁሉ እንደውም አንዳንድ ሰዎች ተችተውታል። ይሄ እንደውም የሰዎችን ምርጫ ጭምር አዎ ሰዎች አዎ፣ ምክንያቱም ይሄ አገልግሎት ሰዎች በጣም በቅርበት የሚያገኙት አገልግሎት ስለሆነ ይህን ያህል ትኩረት እንኳን ለምንቀባው ሽቶ አይደለም የምንመገበው ምግብ ጭምር ጥንቃቄ ያስፈልገዋል ብለው ስለሚያስቀምጡ ነው።
ይጋፋል።
ይህ እንግዲህ ከደንበኛ አገልግሎት ጋር ለደንበኛ ከሰጠነው ቦታ ከዚህ ጋር አብሮ የሚያያዝ ነገር ነው። ስለዚህ ጫማን ካነሳን ንጽህናው፣ ከፍታው ከልብስ ጋር የሚጣጣም ስለመሆኑ ጭምር ግምት ውስጥ ማስገባት አለብን። ከራባት የምናስር ከሆነ እርዝመቱ የምናስርበት እርዝመት በጣም ረዝሞ አንዳንዴ እሱም የመወያያ ጉዳይ ይሆንና ትኩረት የሚስብ ነገር ይሆናል። በጣም ሲያጥርም እንደዛው ትክክለኛው አስተሳሰር ብለው የሚወስዱት አስረነው ቀበቷችን ጫፍ ላይ ሲያርፍ ትክክለኛው እሱ ነው ብለው ያስቀምጣሉ። ስለዚህ እነዚህ ነገሮች ሁሉ አብረው ግምት ውስጥ መግባት አለባቸው። ገጽታ ስንል ልብስ ትልቅ ነው፣ ትልቅ ቦታ ይይዛል። ግን አብረው የሚነሱ ሌሎች ዝርዝር ነገሮችም አሉ።
ሌሎች ነገሮችም። አበበ አመሰግናለሁ።
እኔ በጣም አመሰግናለሁ።